የሩታን የራቁት ቪዲዮ post ሊያደርግባት ነው። ይሄ ነገር ለምንድን ነው እስካሁን እንደዚህ ወንድም ተብዬ ወንድም እየመሰለ እስካሁን ስለምን ቆየ ለሚለው ምላሽ ልስጣችሁ። እስካሁን ላይ ወንድሟ ነኝ፣ እኔ ተቆርቋሪ ነኝ፣ እኔ ለእሷ ሁሏ ነገር ነኝ ሲል የነበረ አሁን ላይ ግን ለእሷ መልሶ የእጇ ዙር ምን ጠላት ሆኖባታል። ማን? የሩታ ወንድም። ለምን? ገንዘብ ፍለጋ። አሁን ላይ ከሴጣን ያልተናነሰ ሴጣን ሆኗል። ምክንያቱም ደግሞ ገንዘብ ነዋ። ገንዘብ እንግዲህ ገንዘብ የማይቀይር ነገር የለም። አሁን ላይ ደግሞ እያስፈራራት ነው። እጅጉን በጣም እያስፈራራት ነው። በጣም እንትን ለመክሰስም የማይመች ነገር ማለት የሆነ ከሳለሁ ብትል እንኳን ያንን የድብቅ ቪዲዮ ሊያወጣባት ነው። በቃ አሁን ላይ በጣም እያስጨነቃት ነው። አሁን ላይ 16 ቀን ቀጠሮ እንኳን የያዘው ለዚህ ነበረ። ማለት እየተደራደረ ነው ከእሷ ጋር፣ ይሄን ያህል ብር አምጪ ያለበዚያ ጋር እሺ። እሷ ደግሞ ሩታ ደግሞ እኛ እስከምናውቀው ጊዜ ገደብ ስጠኝ ነው እያለች ያለች። ጊዜ ገደብ ስጠኝ ማለት ብር ማለት ያን ብር አምጪ ነው ያላት፣ ያን ብር ስታመጪ ነው ይሄን ነገር የምተው ብሎ አስጨንቋታል። ከዛ በተጨማሪ ምን እንደተፈጠረ ልንገራችሁ። ይሄ ብቻ በዚህ ብቻ ያበቃ ምናምን መስሏችሁ ነው? አላበቃም። በዚህ ብቻ አላበቃም። ከዛ ምን አደረገ? ዲኤንኤን አለ ደግሞ። ዲኤንኤኑስ ያው የአብርሽ ልጅ ነው ምናምን ለማለት፣ የአብርሽ ልጅ እንኳን ባይሆን ወዶ በግዱ በቃ በግድ የአብርሽ ልጅ ለማድረግ ወስኗል። በምን ምክንያት? በማስፈራራት። በምን? በያዘው ቪዲዮ ማስረጃ። ምንድነው ማስረጃው? የሩታ የራቁት ቪዲዮ። ይሄን ነገር post አደርግብሻለሁ ብሎ ጨርሷል። ቤተሰብ subscribe እያደረጋችሁ እስኪ ቢያንስ የሆነ 100 እንኳን እንድረስ እና ልቀጥልላችሁ። እኛ እስከምናውቀው አሁን ላይ እንደውም እኔ ቀጣይ ለእንትና ደውልላትና አሁን ለመቅዲ ደውዬ ማታ ሁሉን ነገር እስኪ እናጣራለን። ማለት ልጁ ምናምን ያው የእሷ አይደለችም ምናምን እያለች እያወዛገቡን ነው። ዲኤንኤውን ደግሞ 4 ቀን ነው የቀረ። በ4 ቀን ውስጥ ሌላ ታሪክ ሌላ ታሪክ ይፈጠራል ማለት ነው። እና ምን ልላችሁ ነው guys፣ የማዳም ቅመሞች እናንተ የእውነት አትወዛገቡ። እኛ እናያለን እንግዲህ እስከሚመጣውን ምናምን አፈንፍነን የምር ልጁን ብናገኘው ደስ ይለናል። ማለት like ከቤት አይወጣም፣ ውሻ ነው። እኔ የሆነ time ላይ ምናምን ቤቱ ሄጃለሁ። በቃ የዚህን ያክል በሰው ህይወት ላይ ገብቶ ትዳር መበጥበጥ የዚህን ያክል why? የምር እኔ ብገለው ደስ ይለኛል። ያኔ ነው በቃ እኔ እንትን ያልኩት። ብቻ እግዚአብሔርን እኔ አላቅም። ይሄ ነገር በጣም ወዴት እየሄደ እንደሆነ በጣም አስቀያሚ ነገር ነው። አስቀያሚ ብቻ አይገልጸውም። ምን ልላችሁ ነው guys፣ እናንተም በዚህ ጉዳይ ላይ ያው አላችሁበት እጃችሁ እናንተ ማለት አላችሁበት ስል በሩታና በአብርሽ ጉዳይ ለምን ንብረት፣ እሱ ደግሞ ንብረት እንዲካፈል ይፈልጋል። የምን ንብረት? የሩታና የአብርሽ ንብረት ተካፍለው ምንም ትሁን ፔስታልም ትሁን ተቋርጦ መካፈል ይፈልጋል። አሁን እንደውም ሊገሉት ነበር እኮ እንትናን ማነው ቤት መጥቶ እኮ ምናምን እንደዛ ሲያስጨንቁት አላያችሁትም እንዴ? በጣም የሚያስገርም እኮ ነው። እግዚአብሔር ለምንድን ነው ይሄን ነገር የሚያደርገው? ለምንስ ምንስ ቢያደርግ ነው እንደዚያ ነገር ውስጥ የገባው? አሮን ነው እግዚአብሔር፣ እኛም አናውቅም። ግራ የገባን ነገር ቢኖር እሱ ነው። ለምንድን ነው እሱ አርፎ የማይቀመጠው? ለምንድን ነው እሱ የራሱን ህይወት የማይኖረው? እኔ እውነት ወንድ አይደለም፣ እውነት ወንድ አይደለም። ወንድ አልጫ እኔ ባገኘው እገለዋለሁ፣ ማርያምን እገለዋለሁ። ብቻ እግዚአብሔርን ይሄ ነገር ለእኔ በጣም ስልችት ብሎኛል። በጣም ድብር ብሎኛል። ብገለው ምናምን ንቀርጊ ፍርጥ ባደርገው ደስ ይለኛል። እና ይሄ ነው እላችኋለሁ። ብቻ ቪዲዮ ሩታ አሁን ያለችበት ሁኔታ በጣም የሚያሳዝንና በጣም አስቀያሚ ነገር ነው። ማዳም ቅመሞች እዚህ ጋር subscribe እያደረጋችሁ ጉዶች። አሁን ቀጣይማ ቀጣይ እነሱ ጋር ሂጄ ምናምን እኔ እነሱን እንትን ለማለት እሞክራለሁ። ማለት ልጁን ለማግኘት እሞክራለሁ። ልጁንም ለማዋራት እሞክራለሁ። በቃ ባለኝ በሌለኝ አቅሜ ልጁን ለማዋራት እሞክራለሁ። ያኔ ግን እኔን አያርገኝ ማለት እላፊ ቃል ከተናገረ የምርን ይዘው ነው የምሾተው። የምር እኔ ነው ምንም እንደ እያደረገ ነገር ያለው አግባብ አይደለም፣ fair አይደለም። ለዛ ነው። እና አሁን ይቺ መኪና አለች፣ አንድ ቪትስ መኪና፣ እሷን ካልተካፈልሽ በቃ አሁን አይኑን አውጥቶ አይኑን እንደዚህ ፍጥጥ አድርጎ ምንድነው ንብረት ላይ ነው ያለው። በቃ ተካፈይ ተካፈይ፣ ከዛስ በቃ ያለችዋን ንብረት ውሰጅ፣ አለበለዚያስ ይሄን ቪዲዮ post አደርግብሻለሁ፣ ያለበለዚያስ ይሄንን ቪዲዮ ምና ኧረ በስመ አብ ማስፈራራት ጥግ።
ማርያምን አብርሽ ጋር እንኳን ብትታረቂ አላት። እኛ እስከምናውቀው አብርሽ ጋር እንኳን ብትታረቂ ይህን ቪዲዮ post አድርግብሻለሁ፣ so ግዴታ ከሱ መለየት አለብሽ እያለ ነው ያለው። የምር በጣም ያሳዝናል። እግዚአብሔርን እኔ በዚህ አይነት ደረጃ ምን አይነት ውስጥ እንደገባ አናውቅም። ምን አይነት መሰሪ እንደሆነም አናውቅም።